ዛሬ እንግዲህ የምናወራው ስለ Huawei MateBook X Pro ነው። እንግዲህ ይሄ አሪፍ ላፕቶፕ ነው። ለአብዛኞቻችሁ programming፣ video editing የመሳሰሉትን ለማድረግ እጅግ በጣም አሪፍ የሆነ ነው። ዲዛይኑን ብትሉ አሪፍ አሪፍ የሆኑ feature ኦች አሏቸው እና ለዚህ ፕሮግራም አዲስ ከሆናችሁ subscribe አድርጉ እና ሌላ ሰው ሊጠቀምበት ይችላል ወይም ሊወደው ይችላል የምትሉ ካለ ደግሞ share አድርጉለት። እንግዲህ ዛሬ የምናወራው አምስት አሪፍ አሪፍ የሚባሉትን feature ኦቹን ወይም ለየት የሚያደርጋቸውን ነገር እናወራለን ማለት ነው። እንግዲህ መጀመሪያ የምንጀምረው ከዲዛይኑ ነው። እንግዲህ ይሄ ሁዋዌ በአብዛኛው የምናውቃቸው ስልክና የመሳሰሉትን በመስራት ነው። በላፕቶፕ ብዙም አዲስም አይደሉም፣ ግን ያው relatively new ናቸው እንላለን ከሌሎቹ አንጻር። ይሄ ላፕቶፕ እንግዲህ 1.33 ኪሎ ግራም ይመዝናል። እናም bezel ኡ እንደምታዩት በጣም ቅጥን ያለ ነው። Speaker ኡም አሪፍ ነው እና power button ኑን press ስታደረጉት power button ኑ ላይ ደግሞ fingerprint አለ። ለዚህ already register አድርጋችሁ መግባት ትችላላችሁ። Speaker ኡ ደግሞ በ Dolby Atmos enhance ስለተደረገ አሪፍ speaker ታገኛላችሁ ማለት ነው። Market ውስጥ ብትወጡ የዚህ ላፕቶፕ MateBook X አሪፍ ነው እና port selection ኑ ደግሞ Type A ያለው ሁለት፣ Type C ያለው አንድ፣ Thunderbolt 3 ነው። External display connect ማድረግ ትችላላችሁ። አንዲያው ደግሞ ለ charging ነው እና headphone jack አለ። ይህን እንዳለ external display ጋር አድርጋችሁ አሁን እንደምታዩት መጠቀም ትችላላችሁ ማለት ነው። ካስፈለጋችሁም external GPU connect አድርጋችሁ መጠቀም ትችላላችሁ። ሌላኛው ደግሞ የዚህ feature ኡ display ኡ ነው። ይህ እንግዲህ 15.6 ኢንች ሞዴል ማግኘት ትችላላችሁ። ይሄ 3K touch screen ነው። ይህ ማለት በጣም high resolution screen ነው። Crisp ነው። በደንብ መጠቀም ትችላላችሁ። Display ው ቅጥን ያለ ነው። RGB accurate ነው እና 450 nits brightness ድረስ ይደርሳል። ይሄ ማለት outdoor ሆናችሁ በቀላሉ ምንም ሳትቸገሩ መጠቀም ትችላላችሁ ማለት ነው። ሁዋዌ ይህን display full view display ይላል። የዓለማችን በጣም bezel-less ማለት ይቻላል አንደኛ ላፕቶፕ ነው። 91% screen to body ratio አለው። 100% RGB color accurate ስለሆነ አንዳንድ photo editing፣ video editing፣ ያው light 1080p video editing run ማድረግ ትችላላችሁ። Color ኡ አሪፍ ነው፣ crisp ነው። ልክ shot አድርጋችሁ በ SD card እንደከተታችሁት ነው output ኡ። እናም የተለያዩ YouTube ላይ፣ Netflix የመሳሰሉት ላይ ስታያቸው አሪፍ አሪፍ የሆነ content ን እንትን ያደርግላቸዋል። እና ሶስተኛው ደግሞ webcam ነው እና webcam ኡ አብዛኛው አያስማማም፣ ግን webcam ኡ hidden ነው። ከላይ እንደምታዩት በዚህ bezel ካደረሱት webcam መክተቻ ቦታ አይኖራቸውም። እናም እሱን ያደረጉት ሌላ feature ኡ keyboard ስር ነው። ከ7 ቁጥር ላይ የካሜራ ምልክት አለች። ራሷ click ስታደረጓ pop ታደረግና ለ video conference ትጠቀማላችሁ። ይሄ ግን downside ኡ ስታዩት አፍንጫችሁ ስር ነው። ይሄ no speaking cam ይሉታል። እና ይሄም webcam እታች ያደረጉት ከላይ bezel ኡ በጣም thin ስለሆነ ነው። እና ይሄ በ i5 8th gen እና i7 8th gen ታገኙታላችሁ። 8 እስከ 16 GB RAM ድረስ እና እስከ 512 GB ድረስ NVMe SSD ነው። ይሄም SSD type በጣም ፈጣን ነው እና ለላፕቶፕ ምናምን የምገዙ ስታስቡ በአብዛኛው SSD ን consider ብታደርጉ ይመረጣል። ከ normal terabyte ይበልጥ ፈጣን ነው። ይሄ NVMe ድረስ ደግሞ እስከ 7 8 እጥፍ ድረስ speed ይኖረዋል ማለት ነው። እና CPU ዋችሁን ይበልጥ enhance ያደርግላችኋል እና ለ gaming performance ም external GPU መግጠም ትችላላችሁ። የራሱን GPU በቀላሉ መጠቀም ትችላላችሁ። እዚህ ጋር እንግዲህ PUBG Mobile ነው የምታዩት game እና ከ medium እስከ low setting 30 FPS በ full HD run ማድረግ ትችላላችሁ። እና ባትሪው ደግሞ ስናወራ battery life ኡ በጣም አሪፍ ነው። ምንም ያህል እንኳን high resolution 3K ቢሆንም screen ኑ 57.4 ዋት battery size አለው። ሁዋዌ 12 ሰዓት ድረስ ይሄን PC እየተጠቀማችሁ ማግኘት ትችላላችሁ ይላሉ። ግን እስከ 9 ሰዓት ድረስ real life use ታገኛላችሁ። ያው እንዳጠቃቀማችሁ ይወሰናል። ግን full day በደንብ የሚያስጠቅማችሁ PC ነው። አዳዲስ ሁዋዌ ስልኮች ውስጥ ያስቀመጠውን የ USB Type C charger ን ለላፕቶፓችሁ መጠቀም ትችላላችሁ። ይህም በጣም ፈጣን 45 watt charger ስለሆነ ለስልካችሁም ለ PC ያችሁም አንድ መጠቀም ትችላላችሁ። አማዞን ላይ፣ eBay ላይ የመሳሰሉትን አሪፍ አሪፍ deal ኦችን ማግኘት ትችላላችሁ። Black Friday deal ኦቹም ቀነስ ይላሉ። እናም በአጠቃላይ ይሄ አሪፍ የሆነ PC ነው። ከሁዋዌ አሪፍ build አምጥቷል። ያው price ኡም premium ነገር ቢሆን እንግዲህ ሀገራችን ውስጥ የመምጣት እድሉ ሊኖረው ይችላል፣ አብዛኛው ገዢ ካለው ማለት ነው። እና ይሄም light የሆነ ለአብዛኛው ሰው በደንብ capable የሆነ ነው። እና ይሄ ይመስላል ቪዲዮ። ከተመቻችሁ like አድርጉ፣ subscribe አድርጉ። ጥያቄ ካላችሁ ደግሞ comment ላይ አስቀምጡ፣ reply አደርግላችኋለሁ። እስከ ቀጣዩ ቪዲዮ ድረስ ቻው።